ልጆቼ ቆሎፈቾቼ እየተጫወታችሁ ነው። እስኪ ቴሜቴ በሉ።
እቴ ሜቴ የሎሚ ሽታ።
ሰላም ተመልካቾች፣ እንዴት ናችሁ? ዛሬ ደግሞ በኢትዮጵያ ፊልሞች ውስጥ እናትነት በምን መልኩ ተስለው እናገኛቸዋለን የሚለውን እንመለከታለን። ነገ እንደሚታወቀው የእናቶች ቀን ነው። ይህንን በማስመልከት ነው ዛሬ ይህንን ርዕስ የመረጥነው። ለዚህ ደግሞ ያግዘን ዘንድ በዋናነት ሶስት ፊልሞችን እንመለከታለን። የመጀመሪያው ትህትና የሚለውን ፊልም ነው። ከዛ ሌባና ፖሊስ እንዲሁም አስታራቂ ቁጥር 2 የተሰኙትን ፊልሞች እንመለከታለን። በመጀመሪያ ያየሁት ትህትና ነው። እንግዲህ ፊልሙ የ6 ወርና የ2 ዓመት ተኩል እድሜ ያላቸው ሁለት ልጆች ያሏት እናት ባሏ በቃኝ ብሎ ልጆቹን ትቶ ከሄደ በኋላ ልጆቿን ለማሳደግ የምታደርገውን ውጣ ውረድና ፈተና የሚያሳይ ፊልም ነው።
አይደለችም። በትዕግስት ምትክ ነው ያመጣኋት። ምን ልጆቿን አስታቅፎ ባሏ በላዋ ላይ አግብቶ
ውይ እናትዬ፣ ይሄ እኮ የአደባባይ ሚስጥር ነው። አይዞሽ እማዬ አይዞሽ።
ስራ ፍለጋ ስትንከራተት እንደው መቼም ጥሩ እናት አለች ብዬ እኮ ነው አንቺ ጋር ይዣት የመጣሁት።
ይህች እናት ልጆቿን ለማሳደግ ብላ ከአንድ ሆቴል በልብስ አጣቢነት ብትቀጠርም ኋላ ግን እሱን ስራ ትታ ወደ ሴተኛ አዳሪነት ስትቀየር እናያለን። ይህም የሆነበት ምክንያት ደግሞ ልጆቿ መሆኑን ደግሞ አስቀድሞ በአሰሪዋ በኩል ልጆቿ ድክመቶቿ መሆናቸውን ፊልሙ ይነግረናል። ያው በዚህም ለሁሉም እናቶች ልጆቻቸው ድክመቶቻቸው መሆናቸውንና ልጆቻቸውን ለማሳደግ የማይከፍሉት ዋጋ እንደሌለ በዚህ ፊልም መመልከት እንችላለን።
ለምንድን ነው መጠጥ የምታበዛው?
ቫይረሱ ከሚገለኝ መጠጡ ቢገለኝ አይሻልም?
ራስን ከተንከባከብክ፣ ማለቴ መድኃኒቱን በአግባቡ ብትወስድ እኮ።
ለምንድን ነው እንደዚህ የምታስቢልኝ?
አይዞህ አላስከፍልህም።
ካሰብሽልኝ አብረሽኝ ለማደር ለምንድን ነው የተጸየፍሽው?
ፈርቼ እንጂ ተጸይፌ እኮ አይደለም። ብታመም ልጆቼስ?
ዋጋ መክፈል ማለት ደግሞ እንዲሁ በቀላሉ አይደለም። ራስን አሳልፎ እስከ መስጠት፣ ክብርን ሁሉ እስከ መጣል እንደሆነ ፊልሙ በደንብ ያሳየናል። ቤት አከራዮቿ እንዲያ ሲያንቋሽሿት፣ ሲዘልፏት ሁሉን ችላ ያሳለፈችውና ካፏ ከልመና በስተቀር ክፉ ቃል ያልወጣው ልጆቿ ድክመቶቿ ስለሆኑባት ነው።
ለእነዚህ ልጆች ሲሉ እባክዎት።
ሂጂ ወዲያ። ምን 10 ጊዜ ልጆቼ ልጆቼ ትላለች? እኔ ውለጅልኝ አልኩሽ እንዴ?
ከአስሩ ላይ እየተንጠለጠልሽ ያመጣሻቸው አንቺ ሴትየዋ ምን ያድርጉሽ? ኦ!
ሂጂ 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 ወዲያ፣ አታርክሽኝ።
እባክዎትን እማማ፣ እባክዎን አንድ ሁለት ቀን ብቻ ስጡኝ።
ሁለተኛ የምንመለከተው ደግሞ ሌባና ፖሊስ ፊልም ነው። ይህ ፊልም ደግሞ ሌባና ፖሊስ ልጆች ያሏት እናት በሁለቱ መካከል የሚፈጠረውን ጸብ እያስታረቀችና እያስማማች ቤቱን ሰላም አድርጋ ለመምራት የምታደርገውን ጥረት ያሳየናል።
ወንድምህ እኮ በ6 ዓመቱ ነው ቤቱ የመጣው። ትንሽ አታጫውተው?
ደክሞኛል። ደህና ደሩ።
ወንድምህ ስራ ስለሚበዛበት ነጭነጭ ያደርገዋል። አትይበት የኔ ጌታ፣
አይ ተይው፣ እኔ ከወደድኩት ይበቃል።
አትቀየም። ኧረ እሱም ይወድሃል።
ደግሞ በጣም ነበር የናፈቀኝ።
እሱም እንዲህ ይል ነበር፣ ናፍቆኛል ይል ነበር።
ይህች እናት የልጆቿን ድክመት እየሸፈነች ከልቧ የምትመለከተውን የልጆቿን ልብ ለማስማማትና ለማስታረቅ ስትጥር እንመለከታለን። በልጆቿ መካከል ያለው ጸብ ከፍቶ ወደ ለየለት ጸብ እንዳይቀየር ዋሽታም ቢሆን ለማስማማት ስትሞክርም እናያለን። በልጆቿ ልዩነትና ጸብ ታማሚ ሆናም እናያታለን። ደግሞም ሌባ ልጇን ስትመክር፣ ስትገስጽና ወደ መልካም ባህሪው ለመመለስ ስትጥር ትታያለች። ይህ እውነት በብዙዎች ቤት ውስጥ ያለ ነው። ከአባት ይልቅ እናት ከልጆቿ ጋር ባላት የተለየ ቀረቤታ የልጆቹ ማንነት መቀረጽ ላይ ትልቅ ድርሻ ትይዛለች። በየቤቱም እናት በተለይ በደካማ ጎን ለሚነሳው ልጇ ስትሸፍንና ለሱ የተለየ ፍቅር ስትሰጥ ማየት የተለመደ ነው።
ሁሉንም ተውና ስራ ስራ። እስኪ ተለወጥ ልጄ። ወንድምም እኮ የሚከፋብህ በዚህ ምክንያት ነው።
በዚህ አይደለም ስላለፈው ነገር አሁን ማሰብ አልፈልግም። እኔ አሁን እያሳሰበኝ ያለው የአንቺ ጤንነት ብቻ።
እኔ ጤና ነኝ። እናንተ ስትጣሉ ስትቀያየሙ ነው እኔ የሚጨንቀኝ።
በዚህ ፊልም ውስጥ እናት ልጇ ምንም ይሁን ምን በልጅነቱ ብቻ እንደምትወደው እንረዳለን። ሌባ ልጇን ከፖሊስ ልጇ እኩል ትወደዋለች። እናትነት ደግሞ ይህ ነው። ሲያልፍም ደግሞ ያልወለደችውን ልጇን እንኳን ከልጆቿ እኩል የመውደድ አቅም አላት። ይህንንም በዚህ ፊልም ውስጥ አባት በሕይወት እያለ ከጎዳና የመጣውን ልጅ እንደ ልጇ አሳድጋ አሳይታናለች። ይህ የብዙዎች እናት ታሪክ ነው። የጎረቤት ልጆችን የራሳቸውን ጡት እያጠቡ ያሳደጉ ብዙ እናቶች አሉን። ፊልሙም ይህንን እውነት በደንብ ያሳየናል።
አንተ ወይ እሱ በጎደላችሁበት ይሄ ቤት ሙሉ አይደለም። አሁን ደግሞ እኔ እሱ በሌለበት አልሄድም። እንዴ! አይ እንኳን ቅዱሴ ተውና አቡል የሚሄዳል ጨርሻለሁ።
መጨረሻም የምንመለከተው አስታራቂ ቁጥር 2 ፊልምን ነው። በዚህ ፊልም ውስጥ ደግሞ የብዙ ኢትዮጵያውያን እናቶችንና ምኞት፣ ፍላጎት እንደዚሁ ፍንትው አድርገን እንመለከታለን። ፊልሙ አንድ ብቸኛ ልጇ ትዳር እንዲይዝላት የምትፈልግን እናትና የልጅ ልጅ እንዲያሳያት የምትመኝን እናት ያሳየናል።
ግን ቢያንስ አይኔን እንኳን እያየሽኝ ቻው በይኝ።
አቦቶኛ ነገርኩህ እኮ ዘሬ የሆነ የልጅ ልጄን ከነ እናቱ ይዘህ ካልመጣ አይኔን እስከ መጨረሻው አታይ።
ማቲ
ተወኝ ተወኝ አልኩህ፣ ተወኝ።
ኧረ በእናትሽ፣ ኧረ በእናትሽ።
ይህች እናት ልጇን በብቸኝነት ያሳደገች፣ የልጇን የትዳር ሕይወት ለማየት የምትናፍቅና አይኗን በአይኗ ለማየት የምትጓጓ ናት። ይህን የእናቱን ጉጉት ያየው ልጇ ደግሞ ልትወልድ የደረሰችን ሴት አምጥቶ ይኸው ሚስቴ ብሎ ቢያስተዋውቃትም የተወለደው ልጅ የእሱ እንዳልሆነና ሁሉም ነገር ድራማ እንደሆነ የደረሰችበት እናት ልቧ ተሰብሮ ልጇን በል ዞር በል ከፊቴ፣ እኔ የምፈልገው ትክክለኛ የልጅ ልጄን ነው ስትል እናያለን። ይህ የእናቶቻችንን ጉጉት እና ምኞት እስከዚህ የሚያደርስና የሕይወታቸውን ትልቁ ስኬትም ይህ እንደሆነ ፊልሙ በደንብ ያሳየናል።
በህልም ከምታየኝ ልጅ ወልደህ ብታሳየኝ አይሻልም?
እንግዲህ ጀመረሽ። ሴቶቹ ቀድሞ ያረገዙት ብዙ ፍላጎት አላቸው። እሱን ሳይወልዱ ደግሞ ሌላ ማስረገዝ የማይታሰብ ነው።
እንዴ ፍላጎታቸውን አስወልዶ ማስረገዝ ነዋ። ሀይ ምን ይላል ይሄ? በቂ ንብረት አለ፣ መኪና አለ፣ ሁሉ ነገር አለ። ምንድን ነው ችግሩ?
መኪና አይ ተዋብዬ፣ መኪና ቤት ምናምን እኮ ሽሮና በርበሬ ሆነዋል። ደግሞ የኔ አይነቷ መኪና ሳይሆን ታክሲ፣ ቤቴን ደግሞ መኖሪያ ሳይሆን መቆያ እኮ ነው የሚሏት።
ታዲያ ምንድን ነው የሚፈልጉት?
ይህች እናት ለልጁ ምኞቷን እንዲያሳካላት ሁሉን ነገር እርሱ ላይ ጥላ ቁጭ ምትልም አይደለችም። ይልቁንም የልጇን እያንዳንዱን እንቅስቃሴ የምትከታተልና ችግር ውስጥ ሲገባም ከችግሩ እንዲወጣ የመፍትሄው አካል የምትሆን የምትደክምም እናት ናት። እናቶቻችን መልካም ምኞታቸውን ብቻ ሳይሆን እኛ ላይ የሚጭኑብን ደግሞ ሸክሞቻችንንም አብረው ይሸከሙናል። እንደዚሁም ደግሞ በዙሪያችን የምናየው የሚያስረዱንም ታሪኮች ይህንን ይመስላሉ። በርካቶች እናቶች የልጆቻቸውን ምኞት ለማሳካት ከልጆች በላይ አብረው የሚደክሙ እንደሆኑም በዚህ ፊልም ውስጥ መመልከት እንችላለን።
በስመ አብ ወወልድ ወመንፈስ ቅዱስ። ተዋብዬ ነሽ አይደል? ምለው እንደ ነገር
ቀባጥረው እናትህ ነኝ።
እንዴት ማለት ማነው ድሬዳዋ ያመጣኝ?
አቦዬ ሊጨለለ እንዴ? እኔ ራሴ ነኝ አዲስ አበባ የመጣሁት።
እንዴት ምን ማለትሽ ነው? ምን ማድረግሽ ነው?
የማደርገውን አሳያለሁ ብዬ አልነበረም? ሰማለህ? አድርጌ የማላውቀውን በሰማይ ባቡር ከቻልኳ።
ለምን?
እንዴ ለምን ይላል እንዴ? ራ አድርጌ እኮ ነው ያሳደግኩ። አንተ ስትጨነቅ ዝም ብዬ የምተኛ ይመስልሃል?
ኧረ ተዋብዬ በእናትሽ።
በሶስቱም ፊልሞች ውስጥ እናትነት ማለት ምን ማለት እንደሆነ አሳይተውናል። በብዙዎቻችን ቤት የብዙዎቻችን እናቶቻችን ምን አይነት ምኞት፣ ፍላጎት እንዳላቸው፣ ለዛም ፍላጎት ደግሞ ምን ያህል ዋጋ እንደሚከፍሉና ምን ያህል እንደሚጥሩ በፊልሞቹ ውስጥ ተመልክተናል። እንግዲህ ይህንን ያነሳ ነው በነገው ዕለት የሚከበረውን የእናቶችን ቀን ምክንያት በማድረግ ነው። የልጆቻችሁን ስኬት ለማየት የምትጓጉና ለዛም በብዙ ድካም ውስጥ ለምትገኙ እናቶች ሁሉ መልካም የእናቶች ቀን እንዲሆንላችሁ እንመኛለን። ለዛሬ ያዝንላችሁ ይህንን ይመስል ነበረ። ሳምንት ደግሞ በሌላ ፊልም በሌላ ገጸ ባህሪ እንጠብቃችኋለን። እስከዛው መልካም ጊዜ ይሆንላችሁ።
እንኳን ደስ ያለሽ፣ አያት ልትሆኚ ነው።
አቦ አትቀልድ። ቻይናዊ ሲባነንብህ ኮሪያ ይዘህ ልትመጣ ነው?
አይደለም በትኩሱ እንደሰማሁ ነው የደወልኩልሽ። ላረጋግጥና እውነት ከሆነ ከአንድ ወር ጀምሮ ትንከባከቢያታለሽ።
ተዋብዬ ትሙት፣ ተዋብዬ ትሙት።
ተዋብዬ ሙች፣ ተዋብዬ ሙች።
እሌሌሌሌሌሌሌሌሌሌሌ አዝመራ አያት ልሆን ነው።
ኧረ አትጩይ በእናትሽ ተረጋጊ። ቆይ በደንብ ላረጋግጥና እደውልልሻለሁ።
ጥርጣሬውንስ ማን አየብኝ? በቃ አሁን ሄጄ ለወዳጅ ለጠላቴ ያለውን ነገር ልንገራቸው። እሌሌ።